ሰላም ውድ የፈንዲሻ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ይህንን ስም የምጠቀመው እናንተ በሰጣችሁኝ ነው። በጣም በብዛት ብዙ ቦታ ላይ ፈንዲሻ እያላችሁ ነው እና በጣም ነው የምናመሰግነው ውድ ተመልካቾቻችን። ቤቱን እንዳያችሁት እንግዲህ በጣም ተዝረክርኳል። የኛ አጋዣችንም እንግዲህ አመም አርጓት ተኝታለይ። እንደምታዩት እንግዲህ ይኸውላችሁ እቃውም ሁሉንም ዝርክርክ ብሏል እና ከቤታችን እንግዲህ እስከዚህ ሰዓት እኔ ወልጄ አንድ ወር ከምናምን ሆኖኛል። እግዚአብሔር ይመስገን በደንብ ታርሻለሁ። በጎደለው ሙለር እያለ ማለት ሙለር እየሰራ አጋዤን በደንብ እግዚአብሔር ይስጣት፣ በደንብ ነው የምትንከባከበኝ። እግዚአብሔር ይስጣት እና በጣም ነው የማመሰግነው። ለእሷም ሰብልዬን አመሰግናለሁ። አመስግኑልኝ ውድ ተመልካቾቼ። እዚህ ጋር እንደምታዩት እንግዲህ ሙለሬ ስራ ከመግባቱ በፊት ከአንድ ሰዓት ቀደም ብሎ እንግዲህ ቤቱንም እያጸዳዳ የኔንም ቁርስ እየሰራ እቃንም ሁሉንም አጣጥቦ ለመሄድ እንግዲህ ተነስቷል። እውነት ለመናገር ማርያምን በቃ እኔ በጣም ነው surprise የሆንኩት ጠዋት ተነስቼ። አይ በጣም surprise ሆንኩ ማለቴ እንግዲህ አይሰራም እንዴት surprise ትሆኝ ትችያለሽ ብላችሁ ጥያቄ ሊሆንባችሁ ይችላል። ነገር ግን ሙሌ ብዙ ጊዜ እንደዚህ አይነት ስራ የመስራት ብዙ ልምድ አለው። ብዙ ጊዜ እኔ ከታመምኩ ስራ ከመግባቱ በፊት የቤቱን ያለውን ስራ ሁሉም ጨራርሶ የሚሄድ ብዙ ጊዜ እንደዚህ አይነት ልምድ አለበት። ትናንትና እንግዲህ እንደምታዩት ትናንት ግን እንደዚህ አይነት ስራ ይሰራል ብዬ አልገመትኩም ነበር። ምክንያቱም ደክሞት ነበረ፣ ከበሽታው በደንብ አላገገመም እና በጧት ይነሳል እንደዚህ ይሰራል ብዬ አልጠበቅኩም ነበር። ብቻ እጁም የግሊኮሱ የመርፌው ማለት ነው እያመመው ስለነበረ በደንብ እንደዚህ ይሰራል ብዬ አልገመትኩም ነበር። ብቻ በጣም ነው ደስ ያለኝ፣ ማርያምን ከልቤ ነው በቃ። እንደዚህ ደግሞ ይህን ሲሰራ ደግሞ መቅረጹ ይበልጥ በጣም ደስ አለኝ። ምክንያቱም አንድ ሀሳብ ማካፍላችሁ ሀሳብ ነበረኝና በእንደዚህ አይነት መልኩ ባካፍላችሁ ደግሞ more ለሀሳቡ በቃ ይገልጽልኛል ብዬ ስላሰብኩ ነው። ውድ ተመልካቾቼ ይህንን ቪዲዮ የምታዩ ደግሞ አስተያየታችሁ መጨረሻ ላይ እንድትሰጡ ነው የምፈልገው። ሙሉ ቪዲዮውን እንድታዩት እንግዲህ እንደዛ ነው የምፈልገው። ሙሉ ቪዲዮውን አይታችሁ comment እንድታደርጉ ነው የምፈልገው ውድ ተመልካቾቼ። ከዛ ደግሞ አሁን ላይ ያላችሁ አዳዲስ ቤተሰቦቻችን እየመጣችሁ በቃ በጣም ተገርሟችሁ እኛን በቃ በጣም ብዙ ፍቅር ስለምትሰጡን እጅግ አድርገን እናመሰግናለን። ማርያምን እኛ በእናንተ በቃ ቤታችን ደስታ ተሞልቷል። በጣም በጣም ማለት ነው። በእርግጥ ነው በቃ በዚህ ምድር ላይ እኮ ስንኖር ሰው ጋር ስንኖር ሰው ነው አይደለ ለእኛ ደስታ መስጠት የሚችለው። በእግዚአብሔርም ተመስሎ እኮ ሰው ነው። እግዚአብሔርም በሰው ተመስሎ ነው ቤታችሁ የሚገባውና እናንተ ደግሞ የኛ የልፋታችን ተረድታችሁ ውይ ምስኪኖች ያሳዝኑ በቃ አለ አይደለ የኛ ልፋታችን ገብቷችሁ ስለምታበረታቱን ለብዙ ጓደኞቻችሁ share ስለምታደርጉ እና ደግሞ ገንቢ የሆነ comment ኣችሁ በቃ አላቅም ተነስተን በደንብ እንድንበረታ በደንብ እንድንሰራ ለእናንተ ጠቃሚ ነገር እንድንሰራ እንደገና ደግሞ በስራዎቻችን ደግሞ እንድንጠነቀቅ ስላደረጋችሁን ስለምታደርጉን ደግሞ በጣም ነው የምናመሰግነው። እግዚአብሔር አክብርልን። በጣም ነው እውነት በቃ ከልቤ ነው። ማርያምን በቃ ማርያምን ስል በየመሃሉ ደግሞ ቅር እንዳይላችሁ ማለት አንዳንድ ቪዲዮዎች ሲሰሩ ለቪዲዮ ሲባል ገንዘብ ለመሰብሰብ ሲባል ማለት ሰውን መሸንገል ይኖራልና ይሄ ግን እየሸነገልኳችሁ አይደለም፣ ከልቤ ነው። በቃ በጣም ነው የማመሰግነው። እግዚአብሔር ይስጥልን። አንዳችን ለአንዳችን ስንተጋገዝ ደግሞ ቤታችን ሙሉ ይሆናል። በቃ ማንኛውም ቦታ ላይ አንዱ ለአንዱ ሲተጋገዝ ደስታው በጣም ትልቅ ነው የሚሆነው እና እናመሰግናለን ውድ ተመልካቾቻችን። እዚህ ጋር ግን ሙለርዬ እንግዲህ አንድ ማውራት የፈለግኩት ነገር አለ። ስለ ሙለር ብቻ ሳይሆን አጋዣችን አመም አድርጓት ማታ ላይ ነው እኔ ትንሽ እየሰራሁ አመሸሁና አልቻልኩም፣ ወገብ ያመመኝ ብዙም ተነስቼ አላቅም። ብዙ ጊዜ ኮምፒውተር ጋር ነኝ። አንዳንድ ነገሮችን search እያደረኩ edit እያደረኩ ቪዲዮውን ለሙለር ለማገዝ እየሞከርኩ ነው እና በዛ በምትታመምበት ሰዓት ላይ ግን ተነስቼ መስራት ነበረብኝና ወገቤ ተንቀጠቀጠ። በቃ አልቻልኩም ምናምን እያልኩትኝ ማታ ለካ ይሄንን ሳወራ ሰምቷል። በጠዋቱ ተነስቶ ይሄንን እንግዲህ እንደምታዩት ቁርስ እየሰራ ነው። ለእኔ ገንፎ፣ ለአጋዣችን ደግሞ ዳቦ ፍርፍር። እሱ ሲታመም እንጀራ አልተበላውም አይበላም ነበረ፣ ዳቦ ነበር ሲበላ የነበረውና እንግዲህ የበሽታ ወደ ቤታችን የመግባቱ ምክንያት ደግሞ እሱ ስለሆነ ይህ አጋጣሚ በሽታው እንደን አይነት ይሆናል ብሎ ለእሷም ዳቦ ፍርፍር እየሰራላት ነው እንደምታዩት። እና ውድ ተመልካቾቻችን ምን ለማለት ፈልጌ ነው፣ አጋዣችን ስትታመም እንግዲህ እኛም ማገዝ አለብን። አረብ ሀገር በነበርኩበት ሰዓት ላይ አንድ ቀን ኮሮና አሞኝ ተኝቼ ነበርና በጣም ከብዶኝ ነበረ። ማርያምን በቃ በጣም በጣም ከብዶኝ ማለት ነው። ግን የአሰሬ ልጆች መጥተው check ሲያደርጉኝ ነበር፣ ውሃ ሲሰጡኝ፣ እንደገና ብርቱካን በጣም አሪፍ ነው እንደምታውቁት፣ ብርቱካን ሲሰጡኝ፣ እንደገና ደግሞ ምግብ ሰርተው አምጥተው ሲጠይቁኝ በቃ የሆነ ቤተሰቦቼ ጋር የኖርክ ያህል ነው የተሰማኝ እና በጣም ነበር ደስ ያለኝ። እና በዚህ ሰዓት ሙለሬ ተነስቶ እንደዚህ ሲያስብላት እንደዚህ ሲያደርግላት ሳይ በጣም ደስ አለኝ። እንደው ድምፁ እኔ ነኝ ምገባው ብዬ ነው ይሄንንም ሀሳቤን ላጋራችሁ ስለፈለግኩ ነው። እና እስኪ ስንቶቻችን ነን እንደዚህ በቤታችን አጋዥ ታማ የምንረዳት? በቃ ማለት እሷ እኮ ስትታመም ከዛ ከመታመሟ በፊት እኮ ቁማ ስትሄድ እኮ ብዙ ነገር ትሸፍናለች አይደለ? ስትታመም ደግሞ እኛ ግዴታ ማገዝ አለብን። ታማ በምትተኛበት ሰዓት፣ በምትታመምበት ሰዓት እንዳትሰራ በተወሰነ መልኩ በሀሳብ ራሱ ብናግዛቸው፣ ውይ አይዞሽ እሺ ይሄንን ላድርግልሽ እንዴ ባታረጉላት እንኳን እንደዚህ ላድርግልሽ እንዴ ስትላት በቃ አላቅም ጭንቅላታችን ትልቅ እረፍት ነው የሚያገኘው። ይሄንን እምላችሁ እኔ እንግዲህ አረብ ሀገር በነበርኩበት ሰዓት የሚሰማኝ የነበረው ስሜት ነውና ይሄንን ስለሆነ ነው። እና በተጨማሪ ደግሞ ብዙ comment ያየሁትኝ ያለ ሙለር የሆነ ቪዲዮ ሲሰራ የቤት አጋዣችን ብሎ ሲናገር ወይ የቤት አጋዣችን ስላልክ በጣም ነው የምናመሰግነው አለች የሆነች ልጅ። እና ወይ ግን ይሄንን ቃል ሲጠቀም እሱ normally እህታችን ቅር እንዳይላት ብሎ ነው እንጂ ማንኛውም ሰው የሚሰራበት ቦታ ላይ ሰራተኛ ነው። በቃ ሰራተኛ ለምንድነው ቅር የሚለኝ አላቅም። የሆነ ሰዓት ላይ እንግዲህ አሁንም የአረብ ሀገር እያለሁ ማለት ነው ልጆቹ ያሰሬ ልጆች ሸቃላዋ የታለይ ሸቃላዋ ይቺ ናት ምናምን ምናምን ሲሉ ሰማሁኝና ማርያምን ነው የምላችሁ በጣም ነው የተሰማኝ። ወይኔ ለዚህ ቤት ቤተሰብ አይደለሁም እንዴ? ለካ እኔ ሰራተኛ ነኝ፣ አገልጋይ ነኝ ለነሱ እንጂ ቤተሰብ አይደለሁም። እኔ እኮ ልክ እንደ ቤተሰብ ተሰምቶኝ ነበረ ብዬ ተሰማኝ በጣም። እና የዛን ሰዓት ልንገራችሁ፣ በእውነት ነው የምላችሁ፣ ለምንድነው የሚሰማኝ ብዬ ወደ ራሴ መለስ ብዬ አሰብኩኝና እንዴ ለምንድነው የሚሰማኝ? ሰራተኛ አይደለሁም እንዴ? የእነሱ አገልጋይ አይደለሁም እንዴ? ነገ እኮ ቀኔ፣ ነገ እኮ በቃ ጥሩ ጊዜ ይመጣል ለኔ፣ በቃ አለ አይደለም ማርፍበት ጊዜ እግዚአብሔር ደግሞ ይሰጠኛል። ለምንድነው ማስበው? ለምንድነው የምጨነቀው? ይሄ እኮ ማለፊያዬ ነው፣ መተላለፊያ ነው። ህይወቴ ጥሩ እንዲሆን እኮ ማልፍበት መንገድ ነው። አሁን በጥሩ እንደውም በቃ እውነት ነው አገልጋይ ነኝ፣ የእነሱ አገልጋይ ነኝ። በትክክል መስራት አለብኝ ነገዬ ጥሩ እንዲሆን መልካም ነገር እንዲገጥመኝ ብዬ ከዛ ቀን በኋላ የሚገርማችሁ ምንም ተሰምቶኝ አያውቅም። የፈለገ የፈለገ ጎረቤትም ቢመጣ ቤተሰቦቻቸው መጥተውም ሸቃላ ምናምን ቢሉ በቃ ሰራተኛዋ ቢሉ ምንም አይሰማኝም ነበርና ራሴን የነገርኩት ነገር ስለነበር ነው። እና ማንኛውም ሰው ለሚሰራበት ቦታ ሰራተኛ ነው። በቃ እናንተም አረብ ሀገር ላይ ሆናችሁ እንደዚህ አይነት ስሜት ሊሰማችሁ ይችላል። ግን በጣም ትልቅ ስህተት ነው። በቃ ሊሰማችሁ አይገባም። ለጊዜው አዎ የሰው አገልጋዮች ናችሁ፣ ሰራተኞች ናችሁ። ነገ መልካም ለማድረግ ቤተሰቦቻችሁ ለመርዳት ብዙ የሚያለቅሱ እናቶቻችሁ እንባቸውን ለማበስ ከቤተሰቦቻችሁ ወጥታችሁ ደግሞ የሆነ ችግር በተፈጠረበት ሰዓት በቃ የሆነ ሰው ታመመ ተብሎ በምታግዙበት ስራ እንጂ መጥፎ ስራ አይደለም። በቃ ሊሰማችሁ አይገባም ውድ ተመልካቾቼ። እና እንደምታዩት እንግዲህ መለስ ልበል ወደ ቤታችንና ቤታችን ውስጥ እንግዲህ እንደዚህ ተጋግዘን ነው የምንኖረው። የምር በቃ ስንተጋገዝ ደግሞ ደስታችን ሙሉ ይሆናል። በአንድ ሰው ብቻ ደስታ ሙሉ ሊሆን አይችልም። እውነት ነው የምላችሁ፣ እኔ ደክሞኝ ከዚህ በፊት አጋዥ ሳይኖረኝ እያለ ቤት በቃ ደክሞኝ ውዬ ምናምን ልጄ አቅፌ በቃ አስተኝቼ አጥቤ ተንከባክቤ ቤት ደግሞ ምሳ ሰርቼ አጽድቼ ብዙ ሰርቼ ሙላሬ ምሳ ሰዓት ላይ ሲመጣ ውይ አይዞሽ፣ ውይ ደከመሽ እንዴ ምናምን በቃ ብቻ እቺ ምግብ ማቅረብ ራሱ እኔ የሰራሁት ምግብ ሲያቀርብልኝ ራሱ ደስታዬ ትልቅ ነበርና ምን ለማለት ፈልጌ ነው፣ ማገዝ ብቻ አይደለም ለሰዎች በቃ አይዟችሁ ስንባባል ስንተጋገዝ በቃላት ራሱ በቃ የዛኔ የደከመኝን ድካሜ ሁሉ ይወጣል እፎይ እላለሁና በጣም ነው የማመሰግነው ሙለርዬ የኔ ፍቅር። እና ውድ ተመልካቾቻችን እንግዲህ እዚህ ውስጥ ደግሞ ወንዶች ካላችሁ ከተመልካቾቻችን ውስጥ በብዛት እንኳን ሴቶች ናቸው የሚመለከቱንና ወንዶች ደግሞ አሉ፣ 30% የሚሆኑ ወንዶች አሉ። ቤት ውስጥ በምትኖርበት ሰዓት ላይ እንግዲህ ከስራ ውጭ ያላችሁን ሰዓት አጋጣሚ ደክሟችሁ ልትገቡ ትችላላችሁ። ስራ ቦታ ላይ ጥሩ ሁኔታ ላይሆን ይችላል የገጠማችሁ። ቤት ስትገቡ ግን ደግሞ ሚስታችሁ ደክሟት ብዙ ስራ ሰርታ ምጥት ስትሉ ከሷ ማለት ፊት የፈገግታ ፊት ካላገኛችሁ እናንተ ደግሞ ፈገግ ልታሰኟት ይገባል። በእውነት ውይ ደከመሽ እንዴ ስትሏት ይቺ ቃል ብቻ ማለት ነው በጣም በቃ ደስተኛ ያደርጋታል። ከድካሟ ትወጣለች። በእውነት ነው የምላችሁ። ቃል ትልቅ ትልቅ አቅም አለውና ይችን ቃል ተጠቅሞ በቃ ማገዝ ማትችሉ ከሆነ እንኳን በቃ አይዞሽ የኔ ውድ ደከመሽ እንዴ፣ ልጆቹ አስቸገሩሽ እንዴ፣ ስራ በዛብሽ፣ በቃ የተሰራውን ምሳ በማቅረብ በማውራት በቃ ከውጭ ስትመጡ ራሱ በቃ ከሰማችኋት ግንባሯ ውይ በቃ የሚያስብልኝ የሚወደኝ ባል አለኝ ብላ ለምትሰራው ስራ ምንም አይነት በቃ መሰለቻቸት ነገር የላትም። ሴት ልጅ በቃ ትንሽ ነገር ነው የምትፈልገው። እኛ ሴቶች በቃ ትንሽ የሞራል እንትን እንፈልጋለን። እና ውድ ተመልካቾቻችን አደራ ለማለት እፈልጋለሁ። ይህን ቪዲዮ የተሰራው ይችን ለማካፈል ነበረ። በጣም ነው የምወዳችሁ ስለምታበረታቱን አሁንም እጅግ አድርጌ ነው የምወዳችሁ። በጣም ነው የማመሰግነውና ሀሳባችሁ አስተያየታችሁ ደግሞ ከስር በጣም እጠብቃለሁ። እንደ ሁሌው ሀሳባችሁ ለእኛ በጣም ትልቅ ጥቅም አለው። ምን አይነት አስተያየት አላችሁ እናንተስ በዚህ ጉዳይ? እስኪ አጋሩኝ። ይሰማችሁ ይሆን እናንተም እንደኛ እንደኔ አላቅም። እስኪ ሀሳባችሁን በ comment ስር አስቀምጡልኝ። ለዛሬ የነበረ ቪዲዮቻችን ይሄንን ይመስል ነበረ። ቀጣይ ደግሞ በአሪፍ ቪዲዮ እንመለሳለን። ሀሳብ እንድትሰጡን ደግሞ እንፈልጋለን። ማለት እንደዚህ ስሩ፣ እንደዚህ ብትሰሩ፣ እንደዚህ ባታደርጉ፣ ይህንን ብታደርጉ፣ በቃ ጥሩ የሆነ comment ኣችሁን እንጠብቃለን። በጣም እንወዳችኋለን። ደግሞ ይሄ እንትና ይሄ በእምነቴ ነው። በዚህ በጣም ነው የማመሰግነው። ይቅር።
የኛ ቻናል ቤተሰቦች ተረፈ ደህና ናቸው። ምንም ማድረግ አይቻልም። ሩጫ ነው የኛ ስራ። አሁን ወደ ስራ ልሮጥ ነው። እዚህ ርስጠው ትንሽ ደቂቃዎች ፈቅዶልኝ። ሰዓት አሁን ስንት መሰላችሁ? ታያችሁ ይሆናል። 25 ጉዳይ ለሶስት እንቶቹ አረፍዶብኛል። እንግዲህ ይሄን ይመስል ነበር። እንዲህ ብዬ የሰራሁት እንግዲህ like፣ share፣ subscribe እና comment አድርጉልኝ።
አድርጉልኝ።
እሺ አደራ። ወዳችኋለሁ። መልካም ቀን። ቻው።
ቆይ ትንሽ ላመስግንህ፣ ትንሽ ትንሽ በተመልካቾች ፊት እስኪ ትንሽ። እኔ ሁሌም አመሰግናለሁ።
ግዴታ ነው።
አመሰግናለሁ። የፍቅር መልካም ቀን። እንደዚህ እኔን ደስ አድርገኸኝ ስለሄድክ ስራ ቦታ ደግሞ ፏ ያለ ቀን ይሁንልህ አቦ።
አሜን።